ሰላም ዳኒ።
ሰላም ያብስራ።
እንግዲህ በደቡብ ኢትዮጵያ ክልል በጎፋ ዞን በተከሰተ የመሬት ናዳ በርካቶች ከ200 በላይ የሚሆኑ ኢትዮጵያውያን ሕይወታቸው ማለፉን እየሰማን ነው የምንገኘው። የአካባቢው ኃላፊዎች ክልሉንም ጨምሮ ከአቅማችን በላይ ሆኗል፣ ሰዎችን መታደግ ማዳን አልቻልንም የሚል ተደጋጋሚ መግለጫዎች በኃላፊዎቻቸው በኩል እየተሰጠ ነበርና እንደው የእነዚህን ሰዎች ህልፈት የተፈጠረውን አደጋ አያይዘህ የተሰጠው ምላሽ ላይ እስቲ እንነጋገር። ምን ይመስላል? እንዴት ታዘብከው?
እንግዲህ 200 በላይ ከ227 ነው እንግዲህ እኔ እናንተ እዚህ ስቱዲዮ እስክንደርስ ያለው በህይወታቸውን ያጡ ሰዎች በጣም አሳዛኝ ነው። 227 ማለት በጣም ብዙ ነው። ማለት በመሬት ናዳ ነው ጉዳዩን አሳዛኝ የሚያደርገው። ሰዎችን ለመርዳት ብለው የሄዱ ሰዎች ጭምር ናቸው የሞቱት። ማለት ሰው ለማዳን ስትሞት እኛ እንደምናውቀው እንደ ጀግና ነው የምትታየው እና ብዙ ጀግና ኢትዮጵያውያንን ያጣንበት እለት ነው። እንግዲህ አራተኛ ቀኑን ይዟል። ግን ምላሹን እንግዲህ ስትመለከተው ያን ያህል ጠንካራ የሆነ ምላሽ እየተመለከተን አይደለም። በጣም የሚያሳዝነውና እንደ ኢትዮጵያዊ ደግሞ እንደ ተቀረው ኢትዮጵያዊ ሆነ ስትመለከተው በጣም የሚያሳፍረው እየተሰጠ ያለው ምላሽ ነው። ለምሳሌ የክልሉ የዞኑም የስራ ኃላፊዎች እያሉ ያሉት ምንድን ነው? የሞቱ ሰዎች እርግጠኛ አይደለንም፣ አሁንም ሊኖሩ ይችላሉ። ምክንያቱም ሊረዱ የሄዱ ሰዎች ናቸው ተንደው እዛው የቀሩትና የእነዛን ሰዎች የማውጣት ሂደቱ አራተኛ ቀኑን ይዟል። በዛ 4 ቀን ውስጥ እዛው አካባቢ ያሉ በጎ ፈቃደኞችና እዛ አካባቢ ነዋሪዎች ናቸው ሲሰሩ የነበሩት። ማለት አድካሚ ነው እና
በእጃቸው ሳይቀር ሁሉ ሲቆፍሩ ያየንበት ሁኔታ
አዎ፣ መኪና ማስገባት አይቻልም ተዳፋት ቦታ ስለሆነ፣ ስለዚህ በእጅ ነው ስራው ሲሰራ ሄደው። በተፈጥሮ ይደከማል፣ ሰው ይደክማል እና ጥሪ ተላልፏል። የክልሉም የዞኑም እባካችሁ በጎ ፈቃደኞች ኑና አግዙን ነው። እንግዲህ ኢትዮጵያውያን ናቸው አፈር ውስጥ ተቀብረው ያሉት። ማለት ብዙ ብዙ ሞቶችን ከቅርብ ጊዜያቶች ወዲህ መስማት ጀምረናል። ሞትን ተለማምደናል። ነገር ግን እንደዚህ አይነት ነገር ላይ የሚሰጠው ምላሽ በራሱ እንደተቀረው ኢትዮጵያዊ ስትመለከተው ምንድን ነው ብለህ ልትመለከት ትችላለህ። ኢትዮጵያ ውስጥ 12 ክልሎች አሉ። እነዚህ 12 ክልሎች አሁን የተፈጠሩትን ችግሩ የተፈጠረበትን የደቡብ ክልልን ጨምረን ማለት ነው፣ የደቡብ ኢትዮጵያ ክልልን ጨምረን 12 ክልሎች አሉ፣ ከተማ አስተዳደሮችን ጨምሮ። ከዚህ በፊት የሆነ ነገር ተከሰተ ሲባል የሚሰጡትን ምላሽ እናውቀዋለን። ለዚህ ጉዳይ ለምንድን ነው ምላሽ ያልተሰጡት? አንድ ክልል የሀዘን መግለጫ አያወጣም እንዴ? እንዴት ነው እንደዚህ አይነት ነገር ማለት ምን ደረጃ ላይ ነው ያለ ነው? ማለት ሰዎቹ የሞቱትን የማውጣት ሂደቱ ቀጥሏል። ከሞት የተረፉት የሚበሉት አጥተው ችግር ውስጥ ናቸው፣ እባካችሁ ድረሱልኝ እያለ ነው ዞኑ። ምላሽ የሰጡት ግን እዛው አካባቢ ያሉ ዞኖችና ወረዳዎች ናቸው። እነ ወላይታ ዞን፣ እነ ጋሞ እና ከዛ ጋር ተቀራራቢነት ያላቸው ደቡብና ደቡብ ምዕራብ ኢትዮጵያ አካባቢ ያሉ ክልሎች ናቸው ምላሽ እየሰጡ ያሉት። የተቀረው የኢትዮጵያ ክፍል ምን እያደረገ ነው? እንዴት ምላሽ አይሰጥም? ማለት መቼ ነው ኢትዮጵያዊነት የጋራ ችግር? በየቦታው ችግሮች አሉ፣ ሞቶች አሉ፣ እናውቃለን። ያሳዝናል። እሱም ግን ለእንደዚህ አይነት ነገር እንደ ጋራ የምትመለከተው በተፈጥሮ በደረሰ አደጋ ሲሞት አንድ ክልል እንዴት መግለጫ አያወጣም? አንድ ክልል እንዴት ነው 30 ሺህ ብር ወይ ደግሞ 10 ሺህ ብር ወይ ይሄንን አክል ሰጥቻለሁ ለተጎዱ ወገኖቻችን ብሎ ከዛኛው ከተቀረው የኢትዮጵያ ሕዝብ ጋር እንዴት ነው እንትኑን የማያሳየው? ማለት አብሮነቱን ለምን አያሳየው? ታዋቂ አርቲስቶቻችን፣ influential ሰዎች የት ሄደዋል? ማለት መርጦ ማልቀስ ነው። እዚህ ሀገር ላይ ለምደነዋል አለ፣ ግን ያበሳጫል። 223 ሰው ሞቷል። የተቀሩ አፈር ውስጥ ያሉ ሰዎች አሉ። እባካችሁ ተረባርባችሁ እርዱን ብሎ የሕክምና ባለሙያዎች ሌሎችንም ሰዎች ሲጠራ በዚህ ሰዓት እኮ እንደ ኢትዮጵያዊ መስማት ያለብን እኮ ብዙ ወጣቶች ከየአካባቢው ተመዝግበው ወደ ጋሞ ጎፋ ወደ በ plane ም በመንገድም ጉዞ መጀመር ነበረበት። ቀናትም ፈጅቷል። ወገኖቻችን አፈር ውስጥ ናቸው። ታዋቂ ሰዎች ይህንን ማስተባበር ለምን አቃታቸው? ከዚህ በፊት እኮ የሆነች ነገር ስትከሰት የሚጮሁ ሰዎች አሉ። የሆነ አደጋ ሲከሰት እዚህም እዛም ብለው ታዋቂ አርቲስቶች በላቸው፣ ተጽዕኖ ፈጣሪ ሰዎች በላቸው፣ social media ላይ or ደግሞ ዋና ሚዲያ ላይ ምላሽ ምንድን ነው እየተሰጠ ያለው ምላሽ? ማለት በቃ እንደዚህ ነው። ይሄ ችግር የደቡብ ኢትዮጵያ ችግር፣ የጎፋ ዞን ችግር፣ ቀረብ ያሉት ህዝቦች ችግር ነው። በቃ ስለዚህ እኛ የተቀረውን day to day activity ያችንን እንቀጥላለን ነው። የጋራ የሚባለው ነገርስ፣ የጋራ ሀዘናችንስ? እነዚህ ሰዎች እኮ የሞቱት በመሬት አደጋ ነው። ከዚህ በፊት እኮ አስቸኳይ ጊዜ አዋጅ ሲታወጅ እናውቃለን። ድሬዳዋ ላይ ተመሳሳይ ነገር ተፈጥሮ ማለት የፌዴራል መንግስቱ የሰጠውን ምላሽ አይተናል። ወታደሮች ለምንድን ነው ሄዶ ያንን ነገር ሊረዱ ያልቻሉት? ሀገራችን ውስጥ በጣም ለዚህ አይነት ነገር አቅሙም ብቃቱም ያላቸው ብዙ ወታደሮቻችን አሉ። እንዴት ነው ምላሽ የማይሰጠው? ወይስ በቃ እነዛ አካባቢ ያሉ ሰዎች ሲደክማቸው በቃ እዛው ተቀብረው ይቅሩ ብለን ልንተወው ነው? ዲያስፖራው ማለት ዲያስፖራው መካከል ልዩነት አለ፣ እናውቃለን።
በብሔር፣ በቋንቋ፣ በሃይማኖት፣ በብዙ ነገር አለ። ግን ሁላችንም እኮ ኢትዮጵያውያን ነን ማለት እንደዚህ አይነት ነገር ሰብሰብ ብለን ያንን ነገር አስተባብረን ወደ ልዩነታችን እኮ መመለስ እንችላለን። ከዚህ በፊትም የተመለከትነው እንደዚህ አይነት ነገር ነው ወይስ ምን አይነት? እኔ በጣም ነው ያዘንኩት በእንደዚህ እየተሰጠ ያለው ምላሽ። የሕክምና ባለሙያዎቻችን እረፍት ወጥተው ወደ ጎፋ መሄድ የለባቸውም? ወደ ቦታው ማቅናት የለባቸውም? ወጣቶች፣ ተማሪዎች እረፍት ላይ ናቸው። በትምህርት ቤት ላይ ሰብሰብ ብለው ማገዝ የለባቸውም? ማለት ሞትን ልትፈራ ትችላለህ፣ ግን የምትሰጠው ድጋፍ የምታደርገው ነገር ቦታው ላይ መሄድ በራሱ ለዛ ህዝብ እኮ አለሁልህ መባባል እኮ ነው።
ትልቅ ነገር ነው።
ምን እያደረግን ነው? በር ዘግተን እኮ ተቀምጠናል። ማለት ሌላ ጫጫታ ውስጥ ነን አሁን ያለ ነው ወይስ ጉዳዩ ደቡብ ሩቅ ስለሆነ ወደ መሀል ሀገር መጠጋት አለበት? መሀል ሀገር ሲሆን ነው ችግር የሚፈጠረው፣ ብዙ ጩኸት የሚሰማው የዛ ጊዜ ነው። ማለት ኢትዮጵያውያንን የምንለውን ነገር ሁል ጊዜ እኔ ለአንተ እኛ ላይ እርስ በርስ እኮ ነው፣ አንተ ለእኔ እኔ ለአንተ አለሁልህ ስንባባል ነው። እና የሚሰጠው ምላሽ የተቀረ እዛው አካባቢ ያሉ ገንዘብ እያሰባሰቡ ያሉ እንደ ጋሞ ልማት ማህበር፣ የወላይታ ልማት ማህበር እያደረጉ ያሉት ገንዘብ እየሰበሰቡ ነው። ስለዚህ እነሱ ቅርብ ስለሆኑ ነው። የሌሎቹ ክልሎች ልማት ማህበሮች፣ የሌሎቹ ብሔሮች ልማት ማህበር ማለት በዚህ ሰዓት እኮ ነው ደረስክልኝ፣ ደርሼልሃለሁ፣ ስለደረስክልኝ አመሰግንሃለሁ፣ ኢትዮጵያዊ ነኝ፣ መተንልሃል ብለህ የምትለው እኮ እዛ ጋ ነው። ወይስ ገና ከደቡብ ሱዳን መጥቶ ወይ ደግሞ ከሆነበት መጥቶ ጎፋ ሲወረር ዘለህ ሄደህ ጦርነት በገጠምክ ነው ኢትዮጵያዊነት? አይደለም። ኢትዮጵያዊነት በቸገረ ሰዓት ስትደርስለት ነው። ስለዚህ ክልሎቻችን ለስንቱ ነገር ተመልክተናል ባለፉት ዓመታት ይሄንን አክል ሚሊዮን ሰጥተናል፣ ይሄንን አክል አድርገናል ሲሉ
ክልሎችን ማቋቋም እንኳን አዳዲስ ክልሎች ሲመጡ ራሳቸውን ቻሉ፣ ይሄንን አድርጉ የሚሉ ድጋፎች የሚደረጉበት አጋጣሚ
ይሄ ያሳፍራል፣ በጣም ያሳፍራል። አዎ በጣም ያሳፍራል። እየሰጡ እንዴት አንድ ሀዘን መግለጫ የሚያወጣ ክልል ይጠፋል? አንድ የሀዘን መግለጫ okay፣ ከውጭ እኮ የሀዘን መግለጫ ወጥቷል። ሚዲያዎቻችን እኮ ይሄንን ነገር የውጭ ሚዲያዎች ይሄንን እያራገቡት ነው። National ሚዲያዎች ምን እያደረጉ ነው? በተከታታይ እኛ ፕሮግራሞችን ዘገባዎችን እየሰራን ነው አይደለ? ጉዳዩ ከተፈጠረ አንስቶ national media ስለዚህ ጉዳይ ዘግቧል። ሌሎችስ ምን አደረጉ? ማለት ሁሉም ያገባኛል፣ ይመለከተኛል፣ የህዝብ ነኝ የሚል መንግስትም ህዝብም በዚህ ጉዳይ ላይ ተፈትኗል። አሁንም ግን አልረፈደም። እነዚህ ሰዎች እርምጃ እየጠየቁ እኮ ነው። ማለት አቅቶናል አለ እኮ የክልሉ የዞኑ ከአቅም በላይ ሆኖብናል፣ ሰውም እየተዳከመ ነው።
ከአቅም በላይ ሆኗል።
ገና አልረፈደም ማለት ነው። ብዙ ኢትዮጵያውያን ካፈር በታች ሰው ለመርዳት ገብተው እኮ ጥቂት ሰዎች ናቸው እኮ መንደር ውስጥ አንድ መንደር ውስጥ ነው የተፈጠረው እና ሰዎቹን ለመርዳት ሄደው ነው ፖሊስ፣ የቀበሌው ሊቀመንበር፣ ሌሎችም ሰዎች ያረፉት።
አብረው የገቡ
ስለዚህ እነዚህን ሰዎች እነዚህን ጀግኖች ሰው ለመርዳት ብለው እንትን ውስጥ እስከ መግባት የደረሱትን ሰዎች ልንተዋቸው ነው? እንደ ኢትዮጵያዊነት ገና ብዙ ኃላፊነት አለብን ብዬ አስባለሁ።
እንዳልከው ነው እንዳልከው ነው። ብዙ ነገር ያየንበት ነው። ግን ኢትዮጵያዊነት መገለጫው ነው ከምንላቸው ነገሮች አንዱ ሰውን ማገዝ፣ በችግሩ ጊዜ መድረስ ነው። እዛው አካባቢ ያሉት በርካቶቹ የሞቱት ሰዎች ሰው ለማገዝ ብለው ሄደው ነው የሞቱት። አሁንም ቁጥራቸው እንግዲህ እየጨመረ እንደሚሄድ ነው ከትላንትና ጀምሮ የምናይ ያለ ነው። አደጋው ከተፈጠረ ጀምሮ ይሄንን አንድ የኢትዮጵያዊነትን መገለጫ በእውነት በተግባር ሲኖሩ ተገኝተው ሕይወታቸው ያለፈን ሰዎች አለንላቸው ለማለት በጣም የሚያስተዛዝብ አይነት ነው እንዳልከው።
ያስተዛዝበን።
እንደው እንምጣና ወደዚህኛው ጉዳይ ምን መደረግ አለበት ወደሚለው እስቲ።
የክልሉ መንግስትም የፌዴራል መንግስትም ትልቅ ትኩረት መስጠት አለበት ለዚህ ጉዳይ። ማለት ብዙ ችግሮች አሉብን ማለት አልረሳውም። ማለት ፖለቲካው በፖለቲካ ውስጥ ገብተን ሰብአዊነታችንን የረሳንበት አንዳንድ ወቅቶችን ተመልክተናል። በፖለቲካ ጥልፍልፍ ውስጥ ገብተን ግን ለዚህ ጉዳይ ፌዴራል መንግስቱም ትልቅ ትኩረት መስጠት አለበት። ሁሉም ኢትዮጵያዊ ትልቅ ትኩረት መስጠት አለበት። At least አራተኛ ቀኑን ይዟል። በ4 ቀን ውስጥ እንግዲህ የዛው አካባቢ ሰው ነበር አይደል ሲለፋ ነበር። እነዚህ ሰዎች ብዙ እርዳታ፣ ብዙ ድጋፍ ያስፈልጋቸዋል። ሕክምና ያስፈልጋቸዋል። ቁሳቁሶች ያስፈልጓቸዋል። ምናልባት ከመንግስት አቅም በላይ ሊሆን ይችላል ይህንን ነገር እንትን የሚለው። ስለዚህ ማህበረሰባችን መተባበር አለበት። ከዚህ በፊት ብዙ የምናውቃቸው እንደዚህ አይነት ስራ ህዝብን የማስተባበር ስራ ሲሰሩ የተመለከትናቸው ሰዎች አሉ። ምናልባት ካልሰሙት ጎፋ ላይ ከ270 ምናምን በላይ ሰዎች ንጹሐን ሞተው እርዳታ እየፈለጉ ነው። ብዙዎች ተጎድተው የሚበሉት አጥተው ተፈናቅለው ያልሆነ አካባቢ ላይ ሰምተዋል። ካልሰሙ ይህንን ዜና ቢሰሙትና አሁንም ከዚህ በፊት ሲያደርጉት እንደነበረው ህዝብን ቢያስተባብሩ፣ ክልሎች ማለት እንውጣ በቃ ከልዩነታችን። አንዳንድ ጊዜ ኢትዮጵያዊነትንም እንደዚህ አይነት ነገር ማለት የሁሉም ጋር ስትሄድ ችግር አለ፣ ልዩነት አለ፣ ብዙ ፈተናዎች አሉብን።
ግን ኢትዮጵያዊነትን የምንገነባው እንደዚህ በመተባበር ነው።
በዚህ ጊዜ፣ በዚህ ፈታኝ ጊዜ ማለት
በዚህ ጊዜ ነው። ስለዚህ ክልሎች ምላሽ ሊሰጡ ይገባል። የደቡብ ክልል ጥሪ አቅርቧል። ዞኑ ጥሪ አቅርቧል። ከአቅሜ በላይ ነው። ስለዚህ ምላሽ ሊሰጡ ይገባል ለዚህ ጉዳይ። በውጭ ያሉ ወገኖቻችን ከዚህ በፊት ተመልክተናል አደለ? ለብዙ ነገሮች GoFundMe ሲሰበሰብ ለምንድን ነው ጎፋን የረሳ ነው ማለት? በቃ ልዩነቶች አሉብን። ልክ ሀገር ውስጥ እንዳለው ልዩነት ዲያስፖራውም ላይ አለ። ግን ዲያስፖራው እኮ ኢትዮጵያዊ ነው።
መጠቅለያችን የሁላችንም ኢትዮጵያዊነት
ኢትዮጵያዊ ነው። ስለዚህ ከኢትዮጵያዊ ወገን ከሆነው አንዱ ተጎድቶ መከራ ውስጥ ገብቶ እጁን እየዘረጋል ነው። ስለዚህ ዛሬ ተነስተ የሆነ ነገር አድርግ። ዲያስፖራው ልዩነቶቻችን ይኑሩ፣ እንፈታቸዋለን በአንድ ወቅት። ግን ስንፈታቸው ጎፋ ይታዘበናል። እኔ ችግር ውስጥ ሆኜ አልደረሳችሁልኝም ይለናል።
ነገ መፍቻ ለመፍታትም እኮ ስንነጋገር ቁጭ ስንል የምናስታውሰው ነገርም ይሆናል ይሄ።
Social media ው ተጠቃሚዎች እዚህ ጉዳይ ላይ ህዝቡን ሊያነቃቁ ይገባል። ምናልባት አንዳንድ ጊዜ እኮ ማዘን ራሱ እኮ ድጋፍ ነው። የሚያዝኑ ሰዎች እየተመለከትን ነው social media ው ላይ። ስለዚህ እንደ ህዝብ ይሄንን ነገር እንወጣው። አንድ ወገናችን፣ አንድ አካላችን ችግር ውስጥ ነው፣ እየለመነን ነው፣ እንድረስለት ነው።
መልካም፣ እንግዲህ በዚህ ከባድ ጊዜ ውስጥ ለሚገኙ ህይወታቸው ላለፈ ሁሉ መጽናናትን እንመኛለን። አሁንም ደግመን የምንለው ነገር እዚህ ጉዳይ ላይ መደገፍ፣ መድረስ፣ ማገዝ የሚችል ሁሉ ሚዲያዎቻችንን ጨምሮ እኛን ጨምሮ ሁላችንም ይህንን ጉዳይ ለማገዝ፣ ለመድረስ እና ኢትዮጵያዊነታችንን ለማሳየት በራችን ክፍት ቢሆን መልካም ነው። ጉዳዩ ላይ የሚፈጠሩ ሌሎች አዳዲስ ነገሮች ሲኖሩ ወይም ደግሞ ለውጦች ሲኖሩ ዳግም ለውይይት እንገናኛለን። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።